አሰላሙ አለይኩም ወራህመቱላሂ ወበረካቱ። አብሽሩ ለማለት ነው ዛሬ የመጣሁት። እሱ ምንድን ነው? አላሁ ተዓላ ፈበሽር ዒባድ ይላል እና ባሮቼን አበስሩ፣ ምርጥ ባሮቹ መበሰር አለባቸው ሁሌም። ሀያል አንድ አላሁ ተዓላ ብቻ መሆኑን በብዙ ተአምራቶቹ አላህ አሳይቷል፣ በብዙ ህዝቦች ጋር ማለት ነው። ኃይል አለን የሚሉ ታላላቅ ህዝቦች ታላላቅ የነበሩ በኃይላቸው፣ በጉልበታቸው፣ በብልሃታቸው የተዋጣላቸው የሆኑ ዛሬ መሬት ላይ አናያቸውም። አላህ መጨረሻቸውንም እንዴት እንዳደረገ ቁርአን ውስጥ ይነግረናል። እና ዛሬም የትላንት ስራውን ነው አላህ የሚሰራ። ዛሬ እኛ አሁን ባለንበት ሁኔታ አሜሪካን ሀያል ትባላለች። ነገር ግን እውነቱ ሲታይ ሀያል ሀገር አይደለችም። እኔ ሀያሏ አሜሪካን አትታየኝም። እኔ በግሌ ብዙዎቹም አያዩም ይሄን ሀቂቀትን ልብ ያላቸው ሰዎች የአሜሪካንን ሀያልነት አያዩም። ምክንያቱም የገዛ ውጊያ አሁን እንደምታውቁት አይሁዶች አይደለም የሚዋጉት፣ ገዛ ሐማስን የሚዋጉ ያሉት እና አሜሪካን፣ አውሮፓ በሙሉ ነው የሚዋጉ። ህዝቡ ጥሩ ህዝብ ነው፣ እየታገለ ያለ ህዝብ አለ። ድጋፍ ለፈለስጢን ድጋፍ እየሰጠ ያለ ህዝብ አለ፣ እናውቃለን። ማዕዛሊክ ደግሞ በጥላቻ የተሞሉ አመራሮች ከአውሮፓም ሆነ ከምዕራባውያን አጠቃላይ ከአሜሪካንም ጭምር ማለት ነው አንድ ላይ ውጊያው የጋራ ነው። ለጋራ ሆነው ነው እየተዋጉ ያሉ። ሐማሶች ደግሞ ትንሽ አስራዎቹ የሚቆጠሩ ሺዎች ሆነው ይሄን ሁሉ ሀገር ገጥመው እየተዋጉ እስካሁን ቆይተዋል። ለአመታት ያክል ማለት ነው። ከ2 ዓመት በላይ ቆይተዋል። እና ይህን ያክል ሲቆዩ ንጹሐን ነው የጨፈጨፉት። አንዳንድ ሰዎች ጥያቄ ያነሳሉና እሱን ገርሞኝ ነው፣ እሱን ለመናገር ነው በዋነኝነት የመጣሁት። አላህ ይህን ያክል ሲሆን ለምን ዝም አለ የሚል ጥያቄ ያነሳሉና 40,000 50,000 ፈለስጢናውያን ንጹሐን ሲገደሉ አላህ ትዕግስቱ በዛ ዝም አለ ይላሉ። አላህ እንግዲህ ተርቲብ አለው፣ የራሱ ፕሮግራም አለው። ዓለምን በሙሉ የሚያስተዳድረው እሱ ነው። እና ይሄ ከመሆኑ ጋር የራሱን ፕሮግራም ነው እንጂ የሚከተለው የእኛን ፕሮግራም አይከተልም። እኛ እንደውም የእሱን ፕሮግራም እንከተላለን ይልቁ ነው። እና ይሄንንም የሚገርማችሁ ማጣቀስ የምፈልገው የአንደኛው ዓለም ጦርነት ላይ ብዙዎች ላያውቁ ይችላሉ። 17 ሚሊየን ህዝብ አልቋል። አንደኛው ዓለም ጦርነት ላይ ሰው እርስ በርስ ተጨፋጭፎ 17 ሚሊየን፣ ጋዛ ላይ አሁን የተገደሉ ሰዎች 50 ሺህ 60 ሺህ ሲባል በዓለም 17 ሚሊየን ህዝብ የተጨፈጨፈበት ታሪክ አሳልፈናል። እንደዚሁ ከ70 ሚሊየን እስከ 85 ሚሊየን የሚቆጠር የተገመተ ህዝብ በሁለተኛው ዓለም ጦርነት አልቋል። ይሄ ቁጥር ብቻ አይደለም፣ ቁጥሩ በጣም ቀላል ይመስላል። የህዝብ ይሄ ሁሉ ህዝብ አልቋል እያልን ነው፣ ነፍስ ጠፍቷል እያልን ነው፣ እርስ በርስ ጦርነት ማለት ነው። እና ሸይጣን ይሄ ነው ስራው፣ ማባላት ነው። አይሁዶቹ ደግሞ የእሱን መንገድ በመከተል ከድሮም ይታወቃሉ። ነቢያቶችን የገደሉ 40 ነቢያቶችን ወይንም ከዛ በላይ በአንድ ጊዜ በመጨፍጨፍ እንደዚሁ ብዙ ጊዜ ነቢያቶችን ገለዋል። ዒሳን ሳይቀር እንገላለን ብለው ፕላን አድርገው ነበረ። አላሁ ተዓላ አላሳካላቸውም። እና ምን ለማለት ነው፣ እነዚህ የወደቁ ርካሽ የሆኑ የህዝብ ትራፊዎች አይሁዶች ማለቴ ነው። በዚህ አጋጣሚ ይሄንን ስንል አገር ውስጥም እነሱን የሚደግፉ ሰዎች እንዳሉ መታወቅ አለበት። ያልገባቸው እነሱን የሚደግፉ ሰዎች አሉ። የሰዋዊ አስተሳሰብ ልባቸው ውስጥ የሌለ ናቸው። በጥቅሉ እኛ አልሐምዱሊላህ አንፈራም። ፍርሃት ሙስሊሞች ጋር ቦታ የለውም። እና አይሁድ ደግሞ አይሁዶቹ እስራኤል ማለት ነው አንድ ሳምንት ብቻ ነው እድሜሽ የተባለች አንድ ጨቅላ ናት። አሜሪካን ወይንም አውሮፓውያን ምዕራባውያን ማለት ነው ባይደግፏት ኖሮ አንድ ሳምንት በቂዋ ነበር ለመጥፋት ማለት ነው። እና ሐማሶቹ ያንን በእስራኤል ቦታ ተንታኞች ምን አሉ መሰላችሁ? በእስራኤል ቦታ የእስራኤልን ትጥቅ አስታጥቋቸው ቢሆን ኖሮ ለሐማስ ገርቡ አውሮፓውያን ማለት ነው ምዕራባውያን እስራኤል የምትባል ሀገር አትኖርም ነበር እስካሁን። በተቃራኒ ቢሆን ኖሮ ሐማሶች እስካሁን ድረስ እየተዋጉ መሆኑ ይታወቃል። እስካሁን ድረስ አልሐምዱሊላህ ጀግኖች ናቸው። ወደፊትም ቢኢዝኒላህ ይዋጋሉ። ማሸነፍም የአላህ ነው። ከዛም ሲቀጥል የሙእሚኖች መሆኑ ምንም ጥርጥር የለውም። ስለዚህ እኛ ሙስሊሞች ሞራላችን አይሞትም። ከዚህ በፊት ትዝ ካላችሁ እስራኤል ራሷ አዲስ እቅድ አወጣሁኝ ተሳካልኝ፣ ሐማሶችን በአንድ ጊዜ ላጠፋ ነው ብላ ተናግራ ነበርና እሱ ምንድን ነው ሲባል ጉድጓዳቸው ውስጥ ዋና መግቢያ ቱቦዎቹ ጉድጓዶቹ መግቢያዎቹ ስለተገኙ ከባህር ጠልፌ ውሃ አስገባለሁኝ፣ በዛ ጨርሳቸዋለሁ፣ ውሃ ይጨርሳቸዋል ከነ መሳሪያቸው ብላ አስደንግጣ ነበር ብዙሃኑን። ግን ሐማስ ይሄው እስካሁን አመት ቆየ። ይሄን ከተባለ እንኳን እየተዋጋ ነው። አልሐምዱሊላህ ወደፊትም ይዋጋል፣ እኛም እንዋጋለን ቢኢዝኒላህ። ከሐቅ ጋር ነን እስከ መቼውም። ፍርሃት ደግሞ እንዳልኳችሁ ማናችንም ጋር የለም። አልሐምዱሊላህ ፈሪ ሰው በመፍራት እድሜውን አንድ ቀን ማራዘም አይችልም። የተጻፈልን ቀን አለ። በሐቅ መንገድ ላይ ነን። ሁል ጊዜ ከፈለስጢን ጎን ደጋፊዎች ነን። ይሄን ሁሉም ሰው ማወቅ አለበት እና የሚደግፉ ሀገራት አሁን አንድ ባንድ እየተሸረሸሩ ነው። አልሐምዱሊላህ እየተሸረሸሩ ነው። ከዛም በላይ ደግሞ የእስራኤል መጥፊያ ቅርብ መሆኑን እንድታውቁ ልነግራችሁ ነው፣ ላበስራችሁ ነው። ቢኢዝኒላህ በአላህ ፍቃድ። ለምን የትበዑነ ደጃል፣ ነቢያችን ዓለይሂ ሰላቱ ወሰላም ደጃልን የሚከተሉ ሰዎችን ማን ናቸው ብለው ሲናገሩ ሐዲሱን አስተውሉት። ብዙዎቹ እስራኤል በዚሁ ኃይሏ ቀጥላ ከዛ ማን ነው መሲሕ ዒሳ ሲመጣ ወይንም መህዲ ከመጣ በኋላ መህዲ ነው የሚያሸንፋቸው ብሎ የሚያስብ ሰው አለና እንደዛ አይመስልም። ሐዲሶቹ ሲታዩ ደጃልን የሚከተለው ማን ነው? من يهود إصفهان ነው። ከኢራን ውስጥ ኢስፋሃን የምትባል ከተማ አለች። 70,000፣ 70,000 በጭንቅላታቸው ላይ ኮፍያ የሚለብሱ ተመልከቱ። የዛሬ 1400 ዓመት ነው ነቢያችን ዓለይሂ ሰላቱ ወሰላም በአናታቸው ላይ ጭንቅላት የሚለብሱ፣ ጭንቅላታቸው ላይ ማን ነው ኮፍያ የሚለብሱ ሰዎች አይሁዶች ማለት ነው ከኢስፋሃን ከተማ ይከተሉታል ብለዋል። ወታደር ሆኖ ማለት ነው። እና እስራኤል የት አለች በዛ ሰዓት? ብትኖር አትከተልም እንዴ? ዋና ደጃልን እየጠበቁ ያሉ፣ ቤተ መንግስት እንሰራለን እያሉ ብዙ ፕላን እያደረጉ የነበሩ ሰዎች ናቸው። አሁንም የእሱን መንገድ ነው የሚከተሉ፣ የሸይጣንን መንገድ። مع ذلك እነሱ አይከተሉትም። እነሱ አልተባለም። ከኢስፋሃን ነው የሚከተሉት፣ ከኢራን ውስጥ ካለች ከተማ፣ የአይሁዶች ከተማ ናት በነገራችን ላይ አሁንም ኢስፋሃን። እና ለምንድን ነው በዛ ሰዓት እስራኤል ትጨፈጨፋለች? بإذن الله አላህ ይገፋፋቸው። የፈሩትንም እነ ግብፅና ቱርክን አላህ አቅም ይስጣቸው። ቱርክ በእርግጠኝነት አቅም እንዳላት እንኳን እስራኤልን አይደለም አሜሪካንን መገዳደር የምችል እንደሆነች በአቅም ይታወቃል። ግብፅም እንደዚሁ በአፍሪካ አንደኛ ደረጃ ላይ ያለች ናት። ጀግንነትም ይታወቃል። ጀግናዎች ናቸው። ግን መንግስቱ ፈርቷል። እስካሁን ድረስ ውጊያ ውስጥ አልገባም። ፈርቷል ነው የምንለው። ሌላ ምንም ልንል አልችልም። ብዙ አይነት ምክንያቶች ይደረድራሉ። ግን በጀግንነት መግባት አለባቸው ነው የምንለው። ይሄ ጦርነት ከተጀመረ አላህ የፈለገው ነገር ይሄ ከሆነ በእርግጠኝነት እስራኤል ግብፅ ፊት ቆማ መዋጋት አትችልም። ይሄን አላህ ያሳየናል ቢኢዝኒላህ፣ ቢኢዝኒላህ አላሁ ተዓላ ይሄን ያሳየናል። አይሁዶቹ በዚህ አቅማቸው አይኖሩም። እንደ የተቀበዘበዙት መጥፊያቸው ስለደረሰ ነው። ከፈለስጢን ጎን ነን። ፈለስጢኖችን አላህ ይርዳቸው። ሙስሊም ወንድሞቻችን ናቸው። ባረከላሁ ፊኩም።